በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወታደር የተጠበቁት ቅዱስ ፓትርያርክ ወደ አሜሪካ የአቋም መግለጫ ተሰምቷል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ፕትርክና አይገባኝም ስላሉ ብቻ መንበራቸውን ጥለው እንደሄዱ በወታደር ይጠበቁ የነበሩበት ከወላይታ የተገኙት ወላይተኛ ተናጋሪው ቅዱስ ፓትርያርክ የቀደመው ስማቸው አባ መላኩ ይባላሉ። ምንም እንኳን ውልደታቸው በጎንደር ጋዢን በምትባል ስፍራ ቢሆንም ረጅም ዕድሜያቸውን ያሳለፉትና አብሮ የኖሩት ማህበራዊ ስነ ልቦናቸው ያገኙት ወላይታ በሚባል ደቡባዊ ምድር ላይ ነው። ከሀገሬው በላይ ወላይተኛ አቀላጥፈው ይናገራሉ። ከውልደት ስፍራቸው በቀር አኗኗርና አዋዋላቸው ሙሉ በሙሉ ከአንድ የወላይታ ገበሬ የተለየ አልነበረም። የመጽሐፍ ትርጓሜ በዚሁ በወላይታ ምድር ባሉ ጉባኤ ቤቶች አጠኑ። ስርዓተ ገዳም ከተማሩ በኋላ በዚያ ወላይታ በሚገኘው ደብረ መንክራት አቡነ ተክለ ሃይማኖት ገዳም መነኮሱ። የብሕትውና ሕይወታቸው በወላይታ ምድር ተጀመረ። ከ1926 እስከ 68 ለ42 ዓመታት ወላይታ ላይ በወላይትኛ ቋንቋ ሐዋርያዊ አገልግሎት ፈጽመው ከ300 ሺህ በላይ ኢአማንያንን እንዳስጠመቁና ከ65 በላይ አብያተ ክርስቲያናትን አሳንጸዋል። በዛ ዘመን አስበዋል ወዳጄ፣ የደርግ መምጣትን ተከትሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለተኛው ቅዱስ ፓትርያርክ የነበሩት ብፁዕ አቡነ ቴዎፍሎስን ገደለ። በመሆኑም ቅድስት ቤተ ክርስቲያን ሶስተኛው ቅዱስ ፓትርያርክ ለመምረጥ 909 አካባቢዎችን የሚወክሉ አባቶች በአዋጅ ሰበሰበች። ከ565 ወረዳዎች ለማዕረገ ፕትርክና መንፈስ ቅዱስ የሚመርጠውን አባት ይገኝ ዘንድ ሁለት ሁለት ተወካይ ይላክ ዘንድም ታዘዘ። ገና ማዕረገ ጵጵስናን ያልተቀበሉት በቁምስና ያሉት መነኩሴ ወላይታው አባት የሆኑት አባ መላኩ ከወላይታ ተወካይ ሆኜ አልሄድም ብለው እምቢ ማለትን ከጅምሩ ቢያሳውቁም በገዳሙ አባቶች ትእዛዝና ቃለ ውግዘት የወላይታ አውራጃን ወክለው ተላኩ። ገና ማዕረገ ጵጵስናን ሳይቀበሉ በቁምስና ማዕረግ መሆናቸው ደግሞ ለየት ያደርገዋል። በስተመጨረሻም የመጨረሻው አምስት እጩ ውስጥ ስማቸው ተካተተ። ከአንድ ቆሞስና ከሶስት ሊቃነ ጳጳሳት ጋር ለሶስተኛ የፕትርክና አገልግሎት ስልጣን ለውድድር በድጋሚ ተቀመጡ። ከየወረዳው ለመጡት ለመራጩ ተወካዮች ግን ትንቢታቸውንና ከውድድሩ እንዲያስወጧቸው እንዲህ ብለው ተናገሩ። እኔ ባህታዊ ነኝ፣ ጥዬ የመጣሁት ሕዝብ አለኝ፣ ኑሮዬ በጫካ ነውና የከተማውን ሕይወት ለምጄ መምራት አይቻለኝም። የበቁ አባቶች አሉና እኔን በዚህ ምርጫ ውስጥ አወዳድራችሁ መንፈስ ቅዱስን አታሳዝኑ፣ እኔን ከምርጫው ሰርዙኝ ብለው ለጉባኤው በተደጋጋሚ እየጮሁ ቢነግሩም ሰሚ አጡም። በስተመጨረሻም ከሊቃነ ጳጳሳት ጋር ተወዳድረው በአብላጫ ድምፅ መነኩሴ መናኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሶስተኛው ቅዱስ ፓትርያርክ ሆነው ተመረጡ። በ1968 ሐምሌ ወር ላይ ማዕረገ ጵጵስናን ተቀብለው ከወር በኋላ በጉባኤው ምርጫ መሰረት አባ ተክለ ሃይማኖት ሳልሳዊ የኢትዮጵያ ፓትርያርክ ተብለውም ተሾሙ። ከተሾሙ በኋላ በብሕትውና ወደ ወላይታ ተመልሰው በገዳማቸው በዓት ለመዝጋት መንበራቸውን ጥለው ሊሸሹ በተደጋጋሚ ሙከራ ቢያደርጉ የደርግ ወታደሮች እየያዟቸው መለሷቸው። በስተመጨረሻም መንበራቸውን ጥለው እንዳይሄዱ በመኖሪያ ቤታቸው ጥበቃም ተመደበ። መውጫ መግቢያቸው ከደርግ ወታደሮች እውቅና ውጭ እንዳይሆንም ተደረገ። ወዳጄ መንፈስ ቅዱስ ሲመርጥ እንዲህ ነው። ዳዊትን ከእረኝነት ንጉሥ ያደረገ አምላክ፣ ሳሙኤልን ከመካኒቷ ማኅፀን አውጥቶ ነቢይ ብሎ የሾመ ጌታ፣ ሙሴን ከውኃ ላይ ታድጎ ነፃ አውጪ አድርጎ የቀባ እግዚአብሔር ምርጫው ኮታ ሳይሆን ጸጋ ነው። እኚህ አባት ለጸጋ ፕትርክና የሚገቡ አባት መሆናቸውን ባገለገሉበት 12 የፕትርክና አገልግሎት ዓመታት ገለጡ። ጫማን ለመንግስት ፕሮግራሞች ብቻ ይጫሙ እንደነበር ይነገርላቸዋል። ከጾም ጸሎት በቀር ቅርባቸው የሚሆን ሰው አልነበረም። ደሞዛቸውን ለነዳያንና ለወላይታ ደብረ መንክራት አቡነ ተክለ ሃይማኖት መነኮሳት ቀለብ በቋሚነት የሚልኩ ነበር። ለቁመተ ስጋ ብቻ ተመጋቢ የሆኑ እኚህ አባት በስተመጨረሻም በስጋ ድካም ሲያርፉ የከበረች ስጋቸው 25 ኪሎ ግራም ብቻ እንደነበር ይታወቃል። እኚህን አባት ዛሬም ድረስ የወላይታ ኦርቶዶክሳውያን ያለ ስስት በዓለ ዕረፍታቸውን አስበው በገዳማቸው ይዘክራሉ። የቅዱስነታቸው የከበረች በረከታቸው ትደርብን። ወደ መግለጫ ስናልፍ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዋሽንግተን ዲሲ ሀገረ ስብከት የደብረ ከርቤ ቅድስት ማርያም ወአቡነ ሀብተ ማርያም ሰበካ ጉባኤ ጽሕፈት ቤት። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 11 የአቋም መግለጫ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደመ ወልደ እግዚአብሔር በመስቀል ላይ ተመስርታ የመስቀል ሕይወት ተለይቷት የማያውቅ ጥንታዊት ታሪካዊት ሐዋርያዊት ዓለም አቀፋዊት የአገር ኩራት የሆነች ከ3000 ዘመናት በላይ ታሪክ ያላት በምድር ላይ ያለች የሰማይ መንግስት ምሳሌ ናት። በያዝነው ወርሃ ጥር በቀን 14 2015 ዓ.ም በደቡብ ምዕራብ ሸዋ ዞን ሶዶ ዳጬ ወረዳ ኮሊሶ ከተማ 5 ኪሎ ሜትር ርቀት በምትገኘው ሀሮ በዓለ ወልድ ቤተ ክርስቲያን የመንግስትን መዋቅር ተገን በማድረግ ከቅዱስ ሲኖዶስ ያፈነገጡ ሶስት ጳጳሳት በኢሕጋዊ መንገድ 26 ኤጲስቆጶሳትን ሾመናል በማለት መዋቅራዊ አንድነቷን ጥንታዊነቷን ለማፈራረስ በስውር ፖለቲካዊ ተልዕኮ ያለ ቅዱስ ሲኖዶስ ፈቃድ ታላቋን ቤተ ክርስቲያን ለመክፈል የተካሄደበት መንገድ በእጅጉ አሳዛኝ ነው። ምንም እንኳን በቤተ ክርስቲያናችን ላይ እየደረሰ ያለው በደል፣ አድሏዊነትና መገለል ዘመናትን ያስቆጠረ ቢሆንም ባለቤቷን የተማመነች በግ እንዲሉ የአሁኑ ኢሕጋዊ ድርጊት ግን ለዘመናት የቆየ አንድነቷን በማፈራረስ ከቤተ ክርስቲያኒቱም አልፎ ሀገራዊ ቀውስና አለመረጋጋትን የሚያስከትል ጉዳይ በመሆኑ የመንግስት ዝምታ የሕጋውያኑን አጥፊዎቹን አበጃችሁ ብሎ ፈቃድ ከመስጠት የተለየ ሆኖ የሚታይ እንዳልሆነና የችግሩን አድማስ እየሰፋ መሄዱ በእጅጉ አሳስቦናል። በመሆኑም እኛ በሰሜን አሜሪካ በዋሽንግተን ዲሲና አካባቢው ሀገረ ስብከት የደብረ ከርቤ ቅድስት ማርያም አቡነ ሀብተ ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ረንደን ቨርጂኒያ የምንገኝ ካህናት ሰንበት ትምህርት ቤት መዘምራንና መዘምራት እንዲሁም መላው ማህበረ ምዕመናንና ምዕመናት በጋራ በመሆን ይህን የአቋም መግለጫ አውጥተናል። አንደኛ፣ ከዚህ ቀደም ለሁለት ተከፍሎ የነበረው ቅዱስ ሲኖዶስ በእርቅ ወደ አንድነት ለማምጣት የተሰራውን በጎ ስራ እንዳመሰገነ ሁሉ ዛሬ ደግሞ ቤተ ክርስቲያኒቱን በአገር ውስጥ ለሁለት ሰንጥቆ ያውም በብሔር አቧድኖ እንደ ተቋም ለማፍረስ የተካሄደበት ርቀት በዝምታ ማየቱ የተረከቡትን መንግስታዊ ስልጣን ተጠቅመው ከጀርባ ያደራጁ ኃይሎችን አደብ ለማስገዛት ፍላጎት ማጣቱ ምናልባትም ግፉበት ማለቱ አሳዛኝም አሳፋሪ ሆኖም አግኝተነዋል። ስለሆነም የኢፌዴሪ መንግስት የከፍተኛ የፌዴራል የክልል ባለስልጣናት ከዚህ እኩይ ሀገር የማፍረስ ተግባር እጃቸውን እንዲሰበስቡም እናሳስባለን። ሁለተኛው፣ ቅዱስ ሲኖዶስ መንፈስ ቅዱስን አጋዥ አድርጎና ጊዜ ወስዶ በመምከር በሕጋዊ ሿሚዎችና ተሿሚዎች ላይ አስቸኳይ ቀኖናዊ እርምጃ እንዲወስድም እንጠይቃለን። ሶስተኛ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሕልውናዋ ላይ የተቃጡትን ውስጣዊና ውጫዊ ፈተናዎች በዘላቂነት ለመፍታት የኢፌዴሪ መንግስት የከፍተኛ ፌዴራልና የክልል ባለስልጣናት በአስቸኳይ በሕግ አግባብ በመምከር ከቅዱስ ሲኖዶስ ጋር አበክራችሁ እንድትሰሩ እንጠይቃለን። አራተኛ፣ ኢትዮጵያዊ መልክና ስሪት ያላቸው ከዘርና ከቋንቋ ማንነት ተሻግረው ዜጎችን አሰባሳቢና አስተባባሪ የሆኑ የሃይማኖት ተቋማትን መሰንጠቅ፣ ማኮሰስ እና ምዕመኖቻቸውን ማዋረድ ዳፋው ለሀገር እንደሚተርፍ ለአፍታም ቢሆን መንግስት ባለመዘንጋት ሀገራዊ ተቋማትን ማፍረስ አገርን ማፍረስ መሆኑ ታምኖበት ከሩቅም ከቅርብም በመሆን በዚህ እኩይ ጥፋት ላይ የተሳተፉ አካላትን ለይቶ በማውጣት በሕግ አግባብ አስቸኳይና አስፈላጊውን እርምጃ እንዲወስድ እናሳስባለን። አምስተኛ፣ መንግስት ለወደፊቱም ይህ አይነት ችግር በቤተ ክርስቲያኒቱ ውስጥ እንዳይደገምና ለቤተ ክርስቲያኒቱ የደህንነት ዋስትና በመስጠት የቤተ ክርስቲያናችንን ሲኖዶሳዊና መዋቅራዊ አንድነት የሚያፈርሱ የሀገር አንድነትን የሚገዳደሩ አደገኛ እንቅስቃሴ በሚያደርጉ አካላት ላይ ተገቢውን እርምጃ በመውሰድ ለቤተ ክርስቲያኒቱና ለሕዝቦቹ አንድነት መጠበቅ የበኩሉን ድርሻ እንዲወጣና የቅዱስ ሲኖዶስን ሉዓላዊነት እንዲያከብርና እንዲያስከብር በጽኑ እናሳስባለን። ስድስተኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሐዋርያትን ፈለግ በመከተል በብዝሃ ቋንቋ ስታስተምር ለመኖሯ የዛሬዎቹ ሕገወጥ ሿሚዎችና ተሿሚዎች አብይ ምስክር ናቸው። ይህም ማለት ቤተ ክርስቲያን ባታስተምር ኖሮ ይህንን ክብር እነሱም ባላገኙት ነበር። ይህንን ለወደፊት አጠናክራ ትቀጥላለች። ስለሆነም ቅድስት ቤተ ክርስቲያናችን በተለያዩ ቋንቋዎች ማስተማርን እንደ ትሩፋት ስራ የምታየው ሳይሆን የተላከችበትን ዓላማ ከዳር ለማድረስ እንደሚያግዛት እንደ አይነተኛ መሳሪያ ነው። ላብነትም በአፋን ኦሮሞ ለበርካታ ዓመታት ስታስተምር ቆይታለች። አሁንም በማስተማር ላይ ትገኛለች። ይህንን ጥረቷን በማስፋትም ከታላቁ ከኦሮሞ ማህበረሰብ አብራክ የተከፈሉ ጉባኤ ዘርግተው ሊቃውንትን ሲያፈሩ እንደነበሩት የቅኔና መጻሕፍት መምህር አለቃ ገብረ ሥላሴ ክንፉ፣ አለቃ ተክለ ኢየሱስ ዋቅጅራ፣ ዝነኛ የቅኔና መጻሕፍት መምህር ጥበቡ ገሜ፣ ሰማዕተ ጽድቅ ዘኢትዮጵያ አቡነ ጴጥሮስና ሌሎችንም ስመጥር መምህራንን የኦሮሚያ ምድር ስታፈራ ቆይታለች። ማኅፀነ ለምለሟ ቤተ ክርስቲያናችን የአፋን ኦሮሞ ተናጋሪ የሆኑ በርካታ ሊቃነ ጳጳሳት፣ ካህናት፣ ዲያቆናት፣ ሰባኪያነ ወንጌልና የቤተ ክርስቲያን አገልጋዮች እንዳሏት የሚታወቅ ነው። በተጨማሪም ኦሮምኛም ሆነ በሌሎች ቋንቋዎች የሚሰጠው አገልግሎት ማዕከላዊነትን በጠበቀ መልኩ መሰራት ያለባቸው ተግባራት በርካታ ቀሪ ስራዎች ቢኖሩም የጸሎታት ሁሉ መክብብ የሆነው ጸሎተ ቅዳሴ በኦሮምኛ ቋንቋ መቀደስ ቤተ ክርስቲያናችን ማህበራትና ግለሰቦች ትጋት በርካታ መጻሕፍት፣ መጽሔት፣ በድረ ገጽ የሚለቀቁ ትምህርታዊ ጽሑፎች፣ መዝሙራት፣ ቴሌቪዥን ዝግጅት ወዘተ እንደ ቀላል የማይታይ እንደመሆናቸው መጠን ምንም እንዳልተከናወነ መቁጠር ለአገልግሎቱ ከመቅናት በዘለለ ሌላ ፍላጎት በመኖሩ ፍላጎታችሁ ለታላቁ ለኦሮሞ ሕዝብ ሳይሆን ለስልጣንና ለገንዘብ መሆኑን ተረድተናልና ከዚህ እኩይ ተግባራችሁ እንድትቆጠቡ እናሳስባለን። ሰባተኛ፣ እዚህ ደረጃ ላይ ያደረሰቻችሁን ቤተ ክርስቲያን ወደ ጎን ትታችሁ ባመኑትና ባላመኑት ሰዎች ፊት በመንቀፍ ኩላዊቷን ቤተ ክርስቲያን ክልላዊ በማድረግ ሲኖዶስን ማቋቋም የቅድስት ቤተ ክርስቲያንን አስተዳደራዊ አንድነት ብሎም የሀገራችን የኢትዮጵያን ሕልውና አደጋ ላይ የሚጥል አካሄድ በመሆኑ አጥብቀን እናወግዛለን። ስምንተኛ፣ ለሀገራችን ኢትዮጵያ ሰላም ወዳድ ሕዝቦች በተለይም ለኦርቶዶክሳውያን የሀገርንና የቤተ ክርስቲያንን አንድነት ከመጠበቅ አንጻር በዚህ ወሳኝ ሰዓት ከቅዱስ ሲኖዶስ ጎን በመቆም ሴረኞችንና ድብቅ ዓላማዎችን ከመግታት አንጻር አገልጋዮችና ምዕመናን በተለይም መንፈሳውያን ማህበራትና ወጣቶች በሙሉ ከአባቶቻችን ጎን ጋራ መቆማችሁን እንድትቀጥሉ ጥሪያችንን እናስተላልፋለን። ዘጠነኛ፣ የሀገራችን ሕዝቦች በተለይም ወጣቶች ይልቁንም የማህበራዊ ሚዲያ ተጠቃሚዎች ወቅቱ መረጃ ያለ ገደብ የሚዘዋወርበት በመሆኑ አሁን በተፈጠረው ክፍተት፣ ውዝግብ፣ ንትርክ፣ ልዩነት የሚፈጥሩ ሀሳቦችን አንስቶ ለሌላው ማጋራት ምናልባትም በእንቅርት ላይ ጆሮ ደግፍ ስለሚሆን በተቻለ አቅም ከእንዲህ አይነት ድርጊቶች እንድትቆጠቡ፣ ከቅዱስ ሲኖዶስ መልእክት እስኪተላለፍልን ድረስ አፍራሽ ከሆኑ ሀሳቦች እንድትርቁ፣ ያልተረጋገጡ መረጃዎችን ማጋራት ላይ ጥንቃቄ እንድታደርጉ በታላቅ አክብሮት እናሳስባለን። አስረኛ፣ በመጨረሻም ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ለዘመናት ስትመራበት የኖረች የራሷ የሆነ ፍትሕ፣ መንፈሳዊ ሕግ፣ ስርዓትና አስተዳደራዊ መዋቅር ያላት ታላቅ የእግዚአብሔር መንግስት ናትና ጥር 14 2015 ዓ.ም በደቡብ ምዕራብ ሸዋ ዞን ሶዶ ዳጬ ወረዳ ኮሊሶ ከተማ 5 ኪሎ ሜትር ርቀት በምትገኘው አሮ ባለወልድ ቤተ ክርስቲያን የመንግስትን መዋቅር ተገን በማድረግ ከቅዱስ ሲኖዶስ እውቅና ውጭ ሾመናል ያሉትንና ተሹመናል የሚሉትን 26 ኢ-ህጋዊ ስብስብ እያወገዝን ከቅዱስ ሲኖዶስና ከአባቶቻችን ጎን እስከ መጨረሻው የምንጓዝ መሆናችንን እንገልጻለን። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቅድስት ቤተ ክርስቲያን እናምናለን፣ በአንድ ፓትርያርክና በአንድ ቅዱስ ሲኖዶስም እንመራለን። ጎጠኝነትንና መንደርተኝነትንም እናወግዛለን። የሰላም አለቃ መድኃኒታችን ኢየሱስ ክርስቶስ ሀገራችን ኢትዮጵያን ቅድስት ኦርቶዶክሳዊት ተዋሕዶን ቤተ ክርስቲያናችንን በጽኑ ሰላም ይጠብቅልን። ሰላም እግዚአብሔር ከሁላችን ጋር ይሁን። የደብሩ ሰበካ ጉባኤ ጽሕፈት ቤት። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ተዋሕዶ ሚዲያና ማህበራዊ ድረገጽ።